ሽንኩርቴን ጨረስኩኝ ፈጭቼ። እኔ ደህና ነኝ። እንኳን አደረሳችሁ ለፋሲካ። ሽንኩርቴን ጨረስኩኝ ፈጭቼ እንደምትመለከቱት ነው። ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። እንኳን አደረሳችሁ አደረሰን ለትንሳኤው ለፋሲካ በዓል እንኳን አደረሳችሁ። ሁላችሁም በያላችሁበት ፈጣሪ ይጠብቅና በዓልን እንዴት እያሳለፋችሁት ነው? እኔ ዘንድሮ በሀገሬ ላይ ነው እያሳለፉት ያለሁት ፋሲካን ከብዙ ዓመት በኋላ ዘንድሮ እያሳለፉት ነው። ደስ ይላል። እግዚአብሔር ይመስገን። ይህን ቀን ማየት በራሱ ትልቅ ነገር ነውና እግዚአብሔር ይመስገን። ዘንድሮ ፋሲካ በዓልን በሀገሬ በቤቴ ነው ያሳለፉት። የእውነት ለመናገር ደስ ይላል። እግዚአብሔር ይመስገን እና መልካም በዓል ይሁንላችሁ ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ እና በዓልን እንዴት እያሳለፋችሁት ነው? ባህር ማዶ ያላችሁ ማለት ነው። ያው ማለት አረብ ሀገር ያላችሁ አውቀዋለሁ ስሜቱ በዓል ሲመጣ ምን ያክል እንትን እንዳለው ማለት ነው። ሆኖም ግን ያሰባችሁት እስከሚሳካ ድረስ ወይም ደግሞ ያሰባችሁት ነገር ተሳክቶ ሀገራችሁ እስከምትገቡ ድረስ አይዟችሁ በርቱ ነው የምለው። እግዚአብሔር ከእናንተ ጋር ይሁን። ቀጣይ ዓመትን ደግሞ ሀገራችን ሰላም ሆኖ ይሄ የተወካከበው ያለው ነገር በአጠቃላይ ጸድቶ እግዚአብሔር በሰላም አድርሶን ሁላችንም በቃ በሀገራችን ላይ የምናሳልፈው ያድርገን ያድርጋችሁ ሁላችሁ ማለት ነው። እኔን እንግዲህ እንደምትመለከቱኝ እንዳልኳችሁ ከረጅም ዓመት በኋላ በቤቴ በአሪፍ ሁኔታ አሳልፌዋለሁ። እግዚአብሔር ይመስገን። ይህን ላላያችሁ ደግሞ እንድታዩ ምኞቴም ነው ጸሎቴም ነው ማለት ነው። እንደምታዩ ደግሞ ፏ ብያለሁ። በጎንደር ልብስ ነው ፏ ያልኩት። በጣም መወዳት ጓደኛዬ ነች ስጦታ ያመጣችልኝ። በጣም የምፈልገው ልብስ ነበረ። ለስሙ ጎንደሬ ነኝ፣ ግን የጎንደር ልብስ የለኝም ነበረ። ጓደኛዬ ነች ያመጣችልኝ። በዚህ አጋጣሚ ጓደኛዬ በጣም አመሰግናለሁ። እውነት ለመናገር በጣም የሚያምር ልብስ ነው ከምላችሁ በላይ ወድጀዋለሁ ማለት ነው። እና አመሰግናለሁ ጓደኛዬ እንደዚህ ፏ ስላደረግሽኝ ማለት ነው። ይኸው ፏ ብያለሁ አይደል? ደግሞ አምሮብኛል። እና እንዴት አያችሁኝ በዚህ አጋጣሚ ማለት ነው። ቀሚስ በጣም ነው የምወደው። ሀበሻ ልብስ በአጠቃላይ በጣም ነው የምወደው። ሀበሻ ቀሚስ ሁሌ ብለብስ ደስ ይለኛል። ግን ያው እንደምታውቁት ነው ሁልጊዜ መልበስ አይቻልም። ለማንኛውም ወሬን ወዲህ ወዲያ እያልኩኝ እንትን አልኩባችሁና መልካም በዓል ይሁንላችሁ ለማለት ነው የመጣሁት። ሁላችሁም በስደት ያላችሁ እግዚአብሔር አምላክ ብርታትና ጥንካሬ ይስጣችሁ። አይዟችሁ፣ በርቱ። በያላችሁበት ፈጣሪ እንዲጠብቃችሁ ምኞቴም ጸሎቴም ነው። ስለምትከታተሉኝ ደግሞ በጣም አመሰግናለሁ። ሰላም ያጽዋ ነኝ። መልካም በዓል ይሁንላችሁ። ደህና ሁኑ።